ያዘጋጀነው 2 ዓመት በትምህርት ቆየን። ሶስተኛ ዓመታችንን በመመረቂያ ስራ ሰራን። የመመረቂያ ስራችንን ለህዝቡ ለማሳየት አቀረብን ማለት ነው።
ይህ የስዕል አውደ ርዕይ የተዘጋጀው በተመራቂ ተማሪዎች ነው። በዚህ ትምህርት ክፍል ለ4 ዓመት ተምረናል እና በዚህ 4 ዓመት ውስጥ የተማርነውን ነገር የምናሳይበት አውደ ርዕይ ነው።
ስዕል እኔ ሀሳቤን የምገልጽበት አንዱ ከፈጣሪ የተሰጠኝ ጸጋ ነው ብዬ አስባለሁ እና በጣም ወደዋለሁ እና ብዙ ሀሳቦችን የምሰራበት፣ የምገልጽበት፣ ለእኔ መዝናኛዬም ሀሳብ መግለጫዬም ጭምር ነው ማለት ነው ስዕል።
ያው ስዕል ውስጥሽን የምታወጭበት፣ መንፈስሽን የምታድሽበት ነገር ነው። ያው ወደ ስዕል ስራ ውስጥ የገባሁት ጊዜ ያው ልጅ እያለሁ ኮፒዎች ሰራ ነበር፣ የሰዎች ፎቶዎች ምናምን። ያው በዛ በዛ እያለ እውቀቱን ለማዳበር ወደ ስዕል ትምህርት ቤት ገባሁ። ከዛ አሁን ላለሁበት ደርሻለሁ።
ስዕል የስሜታችን መገለጫ ነው። ማንነትን የምንገልጽበት በብዙ አይነት መንገድ አሉ። ያው ወደ ውስጡ ወደ ስዕሉ የመግለጫ ባህሪ ውስጥ ስንገባ ብዙ አይነት መንገዶች አሉት። ግን በራሳችን ወይ በልምድም ባመጣናቸው መንገድ ወደ ራሳችን life አድርገን ያንን ነገር መፍጠር የምንችል ይመስለኛል እና በዛ ደረጃዎችም መሞከር እንችላለን ማለት ነው።
ስዕልን የጀመርኩትኝ በአጋጣሚ ነው። በቀይ መስቀል ውስጥ እንደ በጎ ፈቃደኛ አገለግል ነበረ። እዛ ውስጥ አራት ወንዶች ብቻ ነበሩ ስዕል ውስጥ የሚሳተፉ የነበሩት እና ለምንድነው ሴቶች የማይስሉት በሚለው ገባሁኝ። እስኪ ልሞክረው በሚለው ገባሁኝ። ከዛ በኋላ ግን እዛ ውድድር ውስጥ እኔ አሸናፊ ነበርኩኝ። ከዛ በኋላ ግን ያው ስዕል ነገሮችን በስዕል መግለጽ እንደሚቻል እና ደራሲ በጽሁፉ እንደሚገልጸው ሁሉ ስዕልም ሰዓሊም በስዕል መግለጽ እንደሚችል፣ በቀለም መግለጽ እንደሚችል ተረዳሁኝ። ከዛ በኋላ ግን ያው ወደ ስዕሎች ገብቻለሁ፣ ወደ ትምህርት ቤትም መጥቻለሁ ማለት ነው።
ስዕል ለእኔ ሀሳቤን የምገልጽበት፣ ማንነቴን ያገኘሁበትና ከብዙ ነገር ነጻ የወጣሁበት ነገር ነው።
ይሄ የኛ የመጀመሪያው አይደለም። ከዚህ በፊት በየአመቱ ይደረጋል። ተመራቂ ተማሪዎች ስራዎቻቸውን ለሕዝብ እይታ ያወጣሉ ማለት ነው።
ግራፊክስ ስራ ይባላል። እንጨትን በእንትን wood engraving ነው የሚባለው። እንጨትን ይሄ actually በመርፌ ነበር የተሰራው። እየተፋቀ በመርፌ line ተጠብቆ የሚሰራ ስራ ነው ማለት ነው። እዛኛው ደግሞ mixed media ይባላል። ቀለም woodcut ን ከቀለም ጋር እንደ በማዋሃድ እንደ experiment የተሰራው ስራ ነው ማለት ነው።
እኔ የሰራሁት painting ነው። የአሳሳል ዘይቤ ወይም ቴክኒኩ surrealism ይባላል እና የሰራሁት መልክዓ ምድር ነው። መልክዓ ምድር መስራት እወዳለሁ፣ ወይም landscape መስራት እወዳለሁ። መልክዓ ምድር ስሰራ ይሄ ቦታ ምንድን ነበረበት ድሮ፣ አሁንስ ምንድን ነው ያለው የሚለውን ሀሳብ ነው ይዤ ያመጣሁት።
ስዕሉ የተሰራው በእንጨት በመቅረጽ ነው የተሰራው፣ ወይ wood cut ይባላል። ያው ሀሳቤን ይገልጽልኛል ብዬ የመረጥኩት medium ስለሆነ ለዛ ነው በዚህኛው medium የሰራሁት። ትምህርት ሂደቱም እንደዚሁ like የመመረቂያ ስራችንን ስንሰራ ለአንድ አመት እንሰራዋለን። Like ብዙ process ኦች አሉት። እነሱን አልፎ ለመድረስ አንድ አመት ነው አጠቃላይ የወሰደብን።
Just ከ sketch ጀምሮ እዚህ መጨረሻው ደረጃ እስኪደርስ ድረስ አጠቃላይ አንድ ዓመት ፈጅቶብናል።
ይህንን የሰራሁበት ምክንያት መነሻ ሀሳቤ አሳ ከውሃ ወጥቶ እንደማይኖር ሁሉ ሰውም ከፈጣሪም ሲለይ ወይም ከማንነቱ ሲርቅ እንደሚሞተው፣ መሞት ደግሞ በአካል ብቻ ሳይሆን በመንፈስም መሞት አለና እሱን ነው base አድርጌ የተነሳሁት።
Okay፣ መጀመሪያ ስዕል እንትን ያልኩት ከልጅነት ነበረ። ድሮ father እንትን ይገዛል ነበር የተረት መጽሐፎች እና ከነሱ ስዕሎቹ ነበረ እንትን ምለው፣ በዛ እንትን ያህል እየመጣ ነው እና ስዕል more እኔ ሀሳቤን ብዙም መግለጽ እንትን ይከብደኝ ነበር። ግን ስዕል እንትኔ በ more ሀሳቤን በስዕል መግለጽ እንትን ይለኛል፣ ያስደስተኛል። በዛ ነው የምገልጸው።
ሰዓሊ ያው ብዙ ጊዜ ስዕል ከልጅነት ጀምሮ የሚዳብር ነገር ነው። ያው እያደግኩ እያደግኩ ስመጣ ይሄ talent ውስጤ እንዳለ ሳውቅ ያው more interest ኡ ወደዛ አመራ ማለት ነው። የውስጤ interest ወደዛ ሲያመራ ወስኜ ገባሁበት።
ከማንነታችን ጋር ያለው ቁርኝት ያው እኛ ያው በቀለሞች ውስጥ ነው ያለነው እና ቀለሞች ያው እኛን ይወክሉናል። ከሳይኮሎጂ ጋር ይገናኛሉ ቀለሞች። ያው እኛ የምንሰራው እኔ painting ነው የምሰራው ቀለሞችን በመጠቀም። So ቀለሞች ስሜታችንን ይገልጻሉ፣ እንቅስቃሴዎቻችንን፣ ፍላጎቶቻችንን፣ ማንነታችንን ይገልጻሉ እና ያው ስዕል ከማንነት ጋር በጣም ይገናኛል ማለት ነው።
የስዕልን የምጠቀመው realistic ነው። ደስ የሚለኝም realistic ን መሳል ነው እና full ቀለም የሆኑ ማንነትን የሚገልጹ መልካም ጎን ያላቸውን ነገሮች መግለጽ እፈልጋለሁ። ማለትም በስራም ሰዎች ከትንሽ ነገር ወደ ትልቅ ነገር መሄድ የሚችሉት እኔ አሁን ስዕል ላይ እንዴት አድርጌ መሳል እንዳለብኝ፣ ስዕልስ ያበላል አያበላም የሚለውን ሳይሆን ስዕል ማንነቴን እንደሚገልጽ ሁሉ የትኛውም ሰው ደግሞ በሚሰራውና በሚወደው ነገር interest ባለው ነገር ሰርቶ ማደግ እንደሚችል እኔ በስራዬ ያን እገልጻለሁኝ ማለት ነው።
በስዕል express ማድረግ የምወደው በብዛት የራሴ ውስጥ ያሉትን feeling ኦች፣ በሰዓቱ የሚሰሙኝን እና በዛች moment ላይ ወደ እኔ የመጣውን ሀሳብ ወደ ስዕል ለመቀየር እሞክራለሁ።
በዋነኝነት sculpture፣ painting እና ህትመት ወይም ግራፊክስ አንድ ላይ ይሰጣል እና ደግሞ አሁን በቅርቡ ከተጀመረው photography አንድ ላይ ይሰጣል ማለት ነው።
ሙያዬን በመጠቀም ባህሌንም ሀገሬንም እኔንም ደግሞ ከፍ የሚያደርጉ ስራዎችን በመስራት ለሕዝብ እይታ አወጣለሁ ብዬ አስባለሁ።
እዚህ ስራ ላይ እንግዲህ መግለጽ የፈለግኩትኝ መንገድ ላይ በአጋጣሚ ወይም ደግሞ በምመላለስበት ጊዜ የተመለከትኩትኝን ነገር ነው የታዘብኩትኝ። እንደ ታዛቢ ነው የሰራሁትኝ። እነዚህ ሰዎች እንግዲህ በትንሽ ነገር ትልቅ ስራ መስራት እንደሚችሉና ራሳቸውንም ማስተዳደር እንደሚችሉ፣ ብዙ ያልተማሩ ህብረተሰብ፣ ህጻናት፣ ሴቶች፣ ወንዶችም አሉ። እነሱ በትንሹ ነገር ባልተማረ ማንነታቸው ግን መስራትና ቤተሰብን መርዳት እንደሚችሉ፣ እንዲሁም ደግሞ ያለንን ነገር መጠቀም ያላቸውን ችሎታ ነው ተጠቅመው እየሰሩ ያሉትና ለእኔ በማንነታቸውና በችሎታቸው በመስራታቸው ብቻ አክብሬ አልፌያለሁ። በስዕሌ መግለጽ ፈልጌ ሰርቻቸዋለሁ ማለት ነው።
የምናያቸው ንስሮች አንዷን አሳ ሲሻሙት ነው የምናየው እና አሳዋ ማዕበሉን ለምደዋለች፣ ማለት እንደምትገባ ስለምታምን ማዕበሉን ለምደዋለች። ግን ከዛ በኋላ የማትመለስበት ነገር ንስሮቹ ገጠሟት እና ድጋሚ የመመለስ እንትን አይኖራትም ማለት ነው። እና እኛም እንደዚህ አይነት አጋጣሚዎች ከመምጣታቸው በፊት ውሃ ውስጥ መቆየት እንዳለብን፣ ማንነታችን ላይ በደንብ መስራት እንዳለብን፣ ማለት ሌላ አስተሳሰብ የሌላ እሳቤ መጥቶ አይወስድንም።
ይሄ ስዕል የሳምሶን inspiration አለበት Bible ላይ ያለው እና ከአንበሳው ጋር ባደረገው ትግል ያቺ moment ላይ ቆመን ራሳችንን እንድናየው፣ ከብዙ ከአቅማችን በላይ ከሆኑ ነገሮች ራሳችንን ለመጋፈጥ ዝግጁ የምንሆንበት time አለ። ያቺን time capture ለማድረግ ነው።
የእኔ መነሻ ሀሳቤ የሆነው ነጻነት ላይ ነው። እና ነጻነትን ያው ለእኛ ለኢትዮጵያውያን ነጻነት ትልቅ ትርጉም ያለውና እንትን ያለው ትልቅ ቦታ ስለሚሰጠው ነው። እና ይህንን ያሰብኩት የገለጽኩት ፈረሱን በኢትዮጵያዊ ነው እንትን ያልኩት፣ በኢትዮጵያ ነው የመሰልኩት። እና ኢትዮጵያ እኛ ድሮ በአባቶቻችን ነው የኮራን የምንኖረው። በአሁኑ ትውልድ ጊዜ ግን ያው በእነሱ ነው እንጂ የምንኮራው በእኛ እየሰራን አይደለም ለማለት ነው። ምክንያቱም አሁን እየለመንን ይመስለኛል። በልመናው ስንሆን ደግሞ እንታጠራለን ማለት ነው። የሶስት ማዕዘን የሚያሳየው ብርን ነው፣ የዶላር እንትን ላይ ያለ ብር ነው። እና በሱ ከለመንን ሁሌም በእነሱ ቁጥጥር ስር እንደምንሆን ነው። እና ፈረሱ ደግሞ ሰብሮ አሁን በአሁኑ ጊዜ no ብለን ሰብረን እየወጣን እሱን ለማሳየት።
ስራዬ መነሻ ሀሳብ የሽምግልና ጥሪ ይላል። ያው እዚህ ኢትዮጵያ ውስጥ ባደግንባቸው አካባቢዎች የተለያዩ የሽምግልና ስርዓቶች አሉ። ከነዛ ውስጥ የመረጥኩት በእኛ አካባቢ የሚገኘውን የኦሮሚያ እንትን ነው፣ የሽምግልና ስርዓት ነው።
Realistic ስራዎች እወዳለሁ። ወደ ለእውነታው የቀረቡ ስራዎች ማለት ነው። በስራዎቼ ያው society ላይ ያለን ነገር፣ ማንነታችን ላይ ብዙ ጊዜ አተኩራለሁ። አካባቢያችን ላይ ካሉ ነገሮች ላይ ተመርኩዤ ነው ብዙ ነገሮችን የምሰራው። መመረቂያ ስራዬም እንደዛ ነው።
ያው በዚህ talent ቅድም እንዳልኩሽ ይሄ talent ውስጥ ያለውን ሀሳብ የምገልጽበት የምናገርበት አንዱ መንገድ ነው እና ከዛም በተጨማሪ ደግሞ ሀገሬን ይበልጥ የማስተዋውቅበት አንዱ መንገድ ነው ብዬ አስባለሁ ማለት ነው። Specially የሀገሬን ተፈጥሯዊ መልክዓ ምድሮች በዚህ talent ወይም በዚህ ስራ ብገልጽ ወደፊት ደስ ይለኛል ማለት ነው።
Blue እወዳለሁ ከቀለም ስሜቴን ይገልጽልኛል። ያው የምትናገሪው ነገር ይወስነዋል። ያው የምትናገሪው ነገር ከቀለሙ ጋር ምን አይነት ውህደት አለው የሚለው ነገር ይወስነዋል። ግን እንደ ቀለም blue ን እወዳለሁ።
የሀገራችን የፍትህ ስርዓት በ like በሽምግልና በፊት ባለው መንገድ ቢሄድ like የተሻለ ነገር ይሆናል ብዬ አስባለሁ እና ለዛ ነው አንዱ የሽምግልና ስርዓት መርጬ የሰራሁት ማለት ነው።
እኛ ያደግንበት ባህል አለ፣ እምነት አለ፣ ማህበረሰብ አለ እና ያንን ማህበረሰብ ከዛ አስተሳሰብ ውስጥ እስከወጣን በራቅን ቁጥር በእነዚህ በሌሎች ሀሳቦች የመጠለፋችንና የመጠመዳችን እንትን በጣም ቅርብ ነው እና እንዲህ ላለመያዝ፣ በሌላ ተጽዕኖ ውስጥ ላለመውደቅ የራሳችንን ማንነት ላይ በደንብ መስራት እንዳለብንና ከውሃው ጥልቅ ውስጥ መቆየት እንዳለብን እና ውሃ ውስጥ ደግሞ በጣም ጥልቅ ያሉት አሳዎች ከለራቸውም ሁሉም ነገራቸው ያምራል እና እኛም ማንነታችን ላይ በደንብ ጥልቅ በቆየን ቁጥር ልክ እንደዚሁ የምናምር ማንያዝ እንሆናለን ማለት ነው።
በስራዬ ለማስተላለፍ የሞከርኩት የሽምግልና ጥሪ በሚል like እንዴት ነው ሽምግልና ለሚያስፈልጋቸው አካላት ኑ፣ በ traditional way ያለው ሽምግልና ትክክለኛው መንገድ ነው ብዬ ነው እዚህ ጋር የቆምኩት ማለት ነው።
እዚች ጋር የሚደረገው ድርጊት መጥፎ ስለሆነ፣ አሳዋ ያለ እንትኗ ስለሆነ እየተወሰደች ያለችው፣ ሰማዩም ውሃውም የራሳቸውን ምላሽ ሰጥተዋል እና ተቃውሞውን አቅርቦበታል ማለት ነው።
ማለት ድርጊቱ ጥሩ ስላልሆነ የሚደረገው ነገር ሰውን እየወሰዱት ያሉት እና ውሃውም ተናውጧል፣ ሰማዩም ተረብሿል እና ተፈጥሮም የራሷ ምላሽ እንደምትሰጥ እንደዚህ አይነት ድርጊቶች፣ መጥፎ ድርጊቶች በሚከሰቱበት ጊዜ nature ም በራሷ ምላሽ እንደምትሰጥ ነው ላሳይ የፈለኩት።
መሀል ያለችው ደግሞ ኢትዮጵያውያን በዚህ ወክያታለሁ። ዋና ነጻነት የሚመጣው ከአስተሳሰብ ነው ለማለት ነው። እዚህ ጋር እንደሚታየው ቁልፍ አለ። ቁልፍ ዋና አስተሳሰባችን ቁልፍ አስተሳሰብ ዋና የነጻነት ቁልፍ ነው ለማለት ነው። እዚህ ጋር አፍሪካ እንትን ውስጥ በነበረችበት ጊዜ እኛ ያልተገዛንበትን ለማመልከት ነው እሱን የሰራሁት።
መመረቂያ ስራዬ ያው inspiration ኔ ያው አካባቢያችን ላይ የምናውቀው ወጌሻ እግራችንን ወለም ሲለን ውልቃት ምናምን ሲገጥመን ለመዳን የምንሄድበት ወጌሻ ያ ስርዓቱን ያ ነው inspiration ኑ። ሀሳቡ ምንድን ነው? ያው አሁን ላይ እኛ ያለንበት ትውልድ ብዙ ይወቀሳል፣ ይተቻል ምናምን፣ ጉዞውን መጓዝ ያቃተው ትውልድ፣ የተሳሳተ መንገድ ላይ ያለ ትውልድ ተብሎ ብዙ ጊዜ ይተቻል እና እነዛ የተሳሳተ መንገድ ላይ እንዲሆን ያደረገው ማን ነው ብለን ስናስብ እሱ አርአያ ብሎ ያሰባቸው ሰዎች፣ የእሱ ታላቆች፣ እነሱ ባሳዩት መንገድ ነው እየተጓዘ ስብራቶች እየደረሱበት መድረስ የሚፈልገው ቦታ ላይ በሚፈልገው ሰዓትና በሚፈልገው ጊዜ መድረስ እያቃተው ያለውና አንድ ሰው እንዴት ነው እግሩን ከተሰበረ መድረስ የሚፈልገው ቦታ ላይ መድረስ በሚፈልገው ጊዜ መድረስ አይችልም። አሁን ከወጣንበት በር ጀምሮ እስከዚህ ያለው ቦታ 5 ደቂቃ የሚፈጅ ከሆነ እግሩን የተሰበረ ሰው እያነከሰ ግን እዛ ቦታ ለመድረስ 10 ደቂቃ ሊፈጅበት ይችላል።
ይሄኛው ስራዬ ርዕሱ አያንቱ ነው የሚባለው። አያንቱ ማለት የሲዳምኛ word ነው። ትርጉሙም ጠቢባን ማለት ነው እና እዚህ ላይ የምትመለከቱት ሰዎች አያንቱ በሲዳማ culture ውስጥ አያንቱ ተብሎ የሚጠሩ ናቸው እና እነዚህ ስራቸው የነዚህ ሰዎች ዋና ስራቸው ሲዳማ የራሱ የሆነ calendar አለዋል፣ የዘመን አቆጣጠር፣ እና ያንን የዘመን አቆጣጠር የሚቀርጹ ሰዎች ናቸው አያንቶች ማለት ነው። እና ብዙ ጊዜ የሲዳማ ዘመን አቆጣጠር የሚቀረጸው አሁን ለምሳሌ እኛ ኢትዮጵያ ወይንም የውጭ ሀገራት የሚጠቀሙት calendar የሚቀረጸው ፀሐይ ላይ ተመርኩዞ ነው። ነገር ግን የሲዳማዎች በጨረቃ መውጣት መግባት ላይ ተመርኩዞ ስለሚቀረጽ ወይንም ስለሚቀዳ ብዙ ጊዜ ስራቸውን የሚሰሩት እነዚህ ሰዎች በማታ ነው ማለት ነው። ለዛ በማታ ያለውን ተሰባስበው ሲያወሩ ሲነጋገሩ ያለውን ሁኔታ ነው ለማስቀረት ያሰብኩት ማለት የሞከርኩት።
ታላቆቻችን ያስተማሩን መጥፎ ነገር ሊሆን ይችላል። Positive ነገር አላስተማሩንም እያልኩ አይደለም፣ ግን ያስተማሩን መጥፎ ነገሮች እየጎሉ አሁን ላለንበት መጥፎ ነገር የደረስነው በዛ ምክንያት ነው እና ስራው ላይ ያው ጠመንጃ ይዘው ሰውየው ይታያሉ። ሰውየው ለልጁ ስብራት እንደ ምክንያት ናቸው። ጠብ በመንዳታችን ነው። ጠብ መንጃ አይደል የሚባለው? ጠብ በመንዳታችን ነው አሁን ላለንበት ስብራት የደረስነው እና ምንድነው ለስብራቶቻችን ደግሞ ወጌሻ ያስፈልገናል። እነዛ ወጌሻዎች ደግሞ ሀሳባችንንም አይምሯችንንም አካላችንንም የሚያክሙን ወጌሾች ያስፈልጉናል ነው። እዚህ ጋር ደግሞ አነስ ያለ ልጅ አለ። ቀጣይ ደግሞ የኛ ተረካቢ ደግሞ ትውልድ አለ እና አሁን ላይ ወቃሽ ሆነን ብቻ ከምንቀር እኛ ደግሞ ቀጣዩን ትውልድ ማዳን አለብን፣ ትክክለኛው መስመር ማሳየት አለብን ነውና ችግር ፈጣሪ ሳይሆን ችግር ፈቺ እንሁን፣ እንቅፋት ሳይሆን ወጌሻ እንሁን ለማለት ነው።
ገና ጀማሪ ነኝ እንደ ሰዓሊ። ለወደፊት ግን ታሪካችንን፣ ማንነታችንን እንዲሁም ደግሞ ጥሩ ጥሩ ታሪክና ጥሩ ጥሩ ቦታዎች ያሉ እነሱን ነገሮች ብገልጽና ለሰዎች ባስቀምጥ ደስ ይለኛል። ብዙ የሚያማምሩ አለባበስ፣ ታሪክ፣ ቦታ እንዲሁም ደግሞ ማንነት እቃዎች ስላሉን በእነሱ ለወደፊት አሁን እንደ ተማሪ ነው የሰራሁትኝ። ለወደፊት ግን ጥሩ ነገሮችን፣ ሀገሬን የሚገልጽ ነገር፣ እኔን የሚገልጽ ነገር፣ ማንነቴንና የሰውንም ማንነት የሚገልጽ ነገር ሰርቼ ማለፍ እፈልጋለሁኝ።
መጀመሪያ ያው ይህን እንድሰራ ለረዳኝ ልዑል እግዚአብሔር ምስጋናዬን አቀርባለሁ። ከዛ ባለፈ በተለያየ አጋጣሚዎች like በርታ ላሉኝ ቤተሰቦቼ፣ ጓደኞቼ እና መምህራኖቼ በጣም አመሰግናለሁ።